እናመሰግናለን። ደግሞ እናንተንም ሽክፍ ግድፍ አድርጎ ከዛሬ መት ያድርስልን፣ ልጆቹንም ሰላም ይስጥልን፣ አገሩን ሰላም ያርግልን። እንግዲህ ሌላ የምንለው የለንም። እናመሰግናለን።
እትዬ ብሬ፣ እንግዲህ ለአንድ ተማሪ ዩኒፎርም፣ ደብተሩን፣ እስክሪብቶን ጨምሮ 1100 ብር ነው የሚፈጀውና ይሄንን ስጦታ ነው ያደረጉት። ይህ ለልጆት በመደረጉ፣ ለእርሶ በመደረጉ ምን ተሰማዎት?
እኔ በጣም ደስ ብሎኛል። ወላጅ አልባ የሆኑ ልጆች አድርጌ ማስተምረው ግራ ገብቶኝ ነበረ። ባዶውን ነው የመጣው መጽሐፎች ብቻ ይዞ። ሶስት ደብተር ለምኜ ነው እንዳውም የሰጠሁት ሰሞኑን እና በጣም ደስ ብሎኛል። እግዚአብሔር ይስጥህ፣ አክባሪ ይስጥልኝ፣ ሁላችሁም እግዚአብሔር ይስጥልኝ። በጣም ነው የማመሰግነው። ሁላችሁም በጣም ነው የማመሰግነው።
ሰላም ሰላም፣ የተወደዳችሁ በዓለም ዙሪያ ያላችሁ ይህንን የዩቲዩብ ቻናል የምትከታተሉ፣ በዲያቆን መሰለ ሞላ ፌስቡክ፣ ዩቲዩብ፣ ቴሌግራም ቻናሎች የሚተላለፉ መንፈሳዊ መልእክትን የምትሰሙ፣ የተለያዩ በጎ አድራጎት ተግባራት ላይ የምትሳተፉ ሁላችሁ በያላችሁበት የእግዚአብሔር ሰላም ይበዛላችሁ ዘንድ ምኞቴ ነው። እንግዲህ በቪዲዮ ላይ የምትመለከቱት በባሌ ጎባ የሚገኝ በቀድሞ ስሙ ጀማሪ አሁን ላይ ኡርጂ በሪሳ አንደኛ ደረጃ ትምህርት ቤት ተብሎ የሚታወቅ ነው። በዚህ ትምህርት ቤት እኛም ከአንደኛ እስከ 8 በ80ዎቹና በ90ዎቹ አካባቢ ተምረንበታል። ከኛ በፊትም ከኛ በኋላም ብዙ የታሪክ ሁነቶችን ያስተናገደ ትምህርት ቤት ነው። አሁን ላይ ከ1500 በላይ ተማሪዎችን ያስተናግዳል፣ ይማሩበታል። ነገር ግን ልዩ የሚያደርገው በዚህ ትምህርት ቤት የሚማሩ ተማሪዎች አብዛኞቹ ወላጆቻቸው የገቢ አቅማቸው አናሳ የሆነና በተለያየ የጉልበት ስራ ላይ የሚሰማሩ፣ በወፍጮ ቤት እህል በማበጠር፣ በሰው ቤት ልብስ በማጠብ፣ እንጀራ በመጋገር የሚተዳደሩ፣ የገቢ ምንጫቸው አናሳ የሆነው፣ እንደዚሁም ደግሞ ወላጅ አልባ ልጆች ጭምር የሚማሩበት ትምህርት ቤት ነው። ከዚህ በመነሳት እኛ ተምረን ስላለፍንበት አሁን ላይም ያለውን ሁነት ስለምናውቀው እንደው የአቅማችንን ብንደግፍ በሚል በባለፈው ዓመት የተወሰነ የማስተባበር ስራ ሰርተን ነበር። ዘንድሮም እንደዚሁ ለኡርጂ በሪሳ ለዚህ ትምህርት ቤትና ለቱሉ ድምቱ አንደኛ ደረጃ ትምህርት ቤት፣ ቱሉ ዲምቱ ትምህርት ቤትም እንደዚሁ ያሉ ተማሪዎች የሚማሩበት ስለሆነ የአቅማችንን ድጋፍ በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የባሌ ሀገረ ስብከት ሰራተኞችን በማስተባበር ባለፈው ዓመት እርዳታ አድርገን ነበር። ዘንድሮ ደግሞ ፌስቡክ ገጽ ላይ በመጠቀምና 20 ሆነን ቢያንስ የ20 ተማሪዎች ዩኒፎርም፣ ደብተር፣ እስክሪብቶ እንቻል በሚል ማሳሰቢያ ለጥፈን ነበርና በዛው መሰረት በጎ አድራጊዎች ቅን ኢትዮጵያውያን፣ እንደውም አንድ ወንድሜ ከጀርመን የ20 ተማሪ፣ ሌሎቹ ደግሞ የስድስት፣ የሁለት፣ የሶስት፣ የአንድ ተማሪዎች በመቻል ለቱሉ ዲምቱ 15 ተማሪዎች እንደዚሁም ለኡርጂ በሪሳ 15 ተማሪዎች፣ በተጨማሪም ሶስት የተለያየ ትምህርት ቤት የሚማሩ የደሃ ቤተሰብ ልጆችን ዩኒፎርም ለማልበስ፣ ደብተር ለመስጠት እንደዚሁም እስክሪብቶ ለመቻል በቅተናልና ይህንን በማድረጋችን በተለይ ወላጆች ላይ ያነበብነው ደስታ፣ ልጆቹ የተሰማቸውን ደስታ አንብበን እጅግ በጣም ደስ ተሰኝተናል። ነገር ግን ስራው በዚሁ መቆም እንዳይችልና በቀጣይነት መስራት የሚጠበቅብን ብዙ ነገር እንዳለ አመላካች ነገሮችን አይተናል። ወደፊት በተለያየ መንገድ በጥናት የተደገፈ ስለ ትምህርት ቤቶቹ መረጃና ምን ማድረግ እንደሚገባን ከርዕሰ መምህራኖቹ እንደዚሁም ደግሞ ከመምህራኖች ጋር በመነጋገር ከወላጆችም ጭምር ጋር በመወያየት ወደፊት በምን አይነት ሁኔታ መርዳት እንዳለብን እንነጋገራለን። ለአሁኑ ግን የተደረገላቸውን እርዳታና በሰዓቱ የተላለፉ መልእክቶችን እንድሰሙ እንድታዩቸው እጋብዛለሁ። እግዚአብሔር ከሁላችን ጋር ይሁን። ስላደረጋችሁት በጎነት ሁሉ እግዚአብሔር በበጎ ነገር ይክፈላችሁ፣ ሰማያዊ ዋጋን አያሳጣችሁ። አመሰግናለሁ። ባሌ ሀገረ ስብከት ላይ ያሉ አባቶች እንደዚሁም ደግሞ ሰራተኞች ባለፈው ይህንን ድጋፍ አድርገው ነበር። ዛሬ ደግሞ እንደዚሁ ቤተክርስቲያኗን ለሚያውቁ፣ በተለያየ መንገድ ድጋፍ ለሚያደርጉ አካላት መረጃ በመስጠት ማለት ነው፣ በዩቲዩብ እና በፌስቡክ በተለቀቀው መሰረት አንድ ወንድማችን አቶ ዳንኤል ይባላል። ከጀርመን ያሉ ልጆችን በማስተባበር ለ20 ልጆች ዩኒፎርም፣ ደብተርና እስክሪብቶ፣ ያም ማለት ለሁለት ትምህርት ቤት ማለት ነው፣ ለጀማሪ ትምህርት ቤትና ለቱሉ ዲምቱ ትምህርት ቤት ድጋፍ እንዲደረግልኝ ብሎ ገንዘብ ልኮ ነበረ ማለት ነው።
እንዲሁም ደግሞ አንድ እህታችን የስድስት ተማሪዎች ወጪ በመሸፈን፣ አንዲትም እህት እንደዚሁ የሶስት ተማሪዎች ዩኒፎርማቸውን፣ ደብተራቸውን፣ እስክሪብቶ የሚችል ማለት ነው፣ በአንድ ተማሪ 1100 ብር ዋጋ በመላክ ቢያንስ ቢያንስ ወደ 33 ተማሪዎች መርዳት የምንችልበትን ድጋፍ አድርገውልናል። በዚሁ መሰረት ለጀማሪ 15 ተማሪዎች፣ እንደዚሁም ደግሞ ለኡርጂ በሪሳ ማለታችን ነው፣ እንደዚሁም ለቱሉ ዲምቱ 15 ተማሪዎች ሰጥተናል። እንዲሁ ደግሞ በቅርብ መጥተው ለሚያስቸግሩ ሶስት ልጆች እንደዚሁ እንረዳለን ብለን 33 ልጆችን ይዘናል ማለት ነው። አሁን ባለው መሰረት ትምህርት ቤቱ ለሀገረ ስብከቱ የጻፈልን ደብዳቤ አለ። ወላጆቻቸው እነሆ ደብተር፣ ዩኒፎርም ማሟላት የማይችሉ፣ ድጋፍ ቢደረግላቸው ይሻላል ብለው የመረጧቸውን በስም ጠሪም አማካኝነት ምስክርም አሰጥተው እነዚህን 15 ተማሪዎች ልከውልናልና በዚሁ መሰረት አሁን ይሄንኑ ድጋፍ የምናደርግ ነው የሚሆነው። የሀገረ ስብከታችን ዋና ስራ አስኪያጅ ሊቀ ስዩማን ንጋቱ ዘውዴ በመካከላችን አሉ። ርዕሰ መምህሩ ተማሪዎችን እንዳዘጋጇቸው ወላጆች ባሉበት ቅደም ተከተላቸውን እየጠሩ ዩኒፎርም በስማቸው ተለክቶ ተሰፍቷል። ደብተርም እንደዚሁ ለአንድ ተማሪ ስድስት ስድስት ደብተር እንሰጣለን። እስክሪብቶም ቢክ ብዕር አለ። ሶስት ሶስት እስክሪብቶ በእጃቸው እንሰጣለን ማለት ነው። እንግዲህ ይህንን ያደረጉ ወንድሞች እህቶችን በሀገርም ውስጥ ያሉ በውጭ ያሉትንም እያመሰገን አሁን ወደ ስጦታው ፕሮግራም እንድንሄድና ሊቀ ስዩማንም ርዕሰ መምህሩም የሚሰጡትን ሀሳብ ሰምተን ወደ ስጦታው መርሃ ግብር እንገባለን።
በእውነት ያደረጉት ነገር ቅድም ነግሬያችኋለሁ። ተርፏቸው አይደለም፣ ተርፏቸው ወይንም ደግሞ መስጠት ስላለባቸው አይደለም እየሰጡ ያሉት። የእናንተ የመማር ሁኔታ አሳስቧቸው ችግረኛ ተማሪ ሳይማር ቀርቶ የሀገር ሸክም በየጎዳና ላይ ጎዳና ላይ ወጥቶ የሚቀር ተማሪ ልጅ ስለሚኖር ይሄንን ለመታደግ ነው። ወገኖቻችን ተርበው ሳይማሩ ቀርተው በድህነት ላይ ድህነት ከምንጨምር ድህነትን ለመቀነስ ከድህነት ውስጥ ለመውጣት የሀብታም ልጆች የተሻለ ቤተሰብ ልጆች ተምረው እቺ ሀገር አትቀየርም። ከድህነት ውስጥ መውጣት አንችልም። ግን እርስ በርስ እንደዚህ ያለንን ተረዳርተን ከተማር ከችግር ልንወጣ እንችላለን። እችንም ሀገር ከችግር ውስጥ ከእንደዚህ አይነት ስቃይ ውስጥ ልናወጣ እንችላለን ብለው ነውና ተማሪዎች በደንብ ስሙን። በደንብ አሁን እንደዚህ ስትለብሱ ምን ስትሉ ትደሰታላችሁ። ግን እነዚህ ሰዎች የሚረኩት እናንተ ነገ ተምራችሁ ጥሩ ውጤት ካመጣችሁ ነው። በአብዛኛው ዩኒፎርም ብቻ ለብሶ የሚያቋርጥ ተማሪ ይበዛል። ደብተር ብቻ ወስዶ የሚያቋርጥ ተማሪ ይበዛል። ይህንን የምናደርግላችሁ ችግሩን ሁሉ ተወጣ፣ ችግሩ ተቀረፈ ለማለት አይደለም። በተቻላችሁ አቅም ተቸግራችሁም ቢሆን ወላጆችም ስሙኝ፣ ተቸግራችሁም ቢሆን ልጆቻችሁን አስተምሩ። ከድህነት ውስጥ ለመውጣት ትልቁ ቁልፍ መማር ነው፣ ማወቅ ነው። ካወቁ እነዚህ ልጆች ነገ እናንተንም ሀገርንም የሚመሩ ናቸውና እባካችሁ ብትቸገሩም የልጆቻችሁን ውሎ የት እንደሚውሉ ምን እንደሚሰሩ ተከታተሉ። ይህንን ብቻ ካገኙ በኋላ ስለ ትምህርቱ የሚረሱ አሉ። ተቆጣጠሯቸው፣ ትምህርት መከታተላቸውን፣ ደብተራቸውን፣ መጽሐፋቸውን፣ ውሏቸውን በደንብ ተከታተሉ። ይህንን ካደረጋችሁ ነገ እነዚህ ልጆች ዛሬ የሰው እጅ የሚያዩ ተማሪዎች ነገ እችን ሀገር ሊመሩ ይችላሉ። ነገ ዶክተር ሆነው የታመመን የሚያክሙ ይሆናሉ። ያልተማረውን የሚያስተምሩ ይሆናሉና እባካችሁን ሁላችንም የድርሻችንን እንወጣ። እነዚህ ሰዎች የድርሻቸውን እንደተወጡ ወላጆችም የድርሻችሁን ተወጡ። ተማሪዎችም አስቡ። ከዚህ ችግር ውስጥ ለመውጣት ሁሌ ልመና አታስቡ። ሁሌ የሚረዳችሁም የለም። ስለዚህ ተምራችሁ ሰው ለመሆን ሞክሩ። ይህንን ነው አደራ ለማለት የምፈልገው። አመሰግናለሁ።
እኛ በጊዜው የዛሬ ዓመት ያሉትን ሰራተኞች በዚሁ በወንድማችን በመምህር መሰለ ሞላ አማካኝነት በማስተባበር ያችን የተወሰኑ ልጆች እንደረዳን ታስታውሳላችሁ። በዚህ ዓመትም ወንድማችን መሰለ እንደዚሁ በውጭ በሀገር ውስጥ በሀገር ውጭ ያሉትን ወንድሞች የቤተክርስቲያን ልጆች እባካችሁ ካላችሁ ላይ ቀንሳችሁ እርዱ ብሎ በማለት ያንን አይተው ብዙ መንፈሳዊ ስራዎችን ይሰራል ወንድማችን እና በዚህ ዙሪያም ያለውን ያገኘው ለዚህ ትምህርት ቤትና ለቱሉ ዲምቱ ለሁለቱ ትምህርት ቤቶች እንዲሁም ደግሞ በውጭ እንዲሁም ሌላ ትምህርት ቤት high school የሚማሩ ወንድሞችና እህቶች አሉ። እነሱንም ሰዎችን በማስተባበር እየረዳ ያለ ወንድማችን ነው ማለት ነው። ስለዚህ ይሄ የተደረገው ነገር እውነት ለመናገር የእነኚህን ህፃናት የትምህርት ቁሳቁሱን ይሄ ብቻ ይሸፍናል ማለት አይደለም። ቢያንስ እንኳን ዩኒፎርሙ እየተጣፈ ምንም እያለ መላልሰው እየለበሱ እያጠቡ እያሉ ይለብሳሉ ተብሎ ታስቦ ነው። ምንም ስለሌለ ይህን እርዳታ እንዲደረግ የታሰበው ማለት ነው። እንዲሁም እንደ እስክሪብቶውም እንደዚሁ ነው። ዛሬ ሁሉም በየቤቱ ያውቀዋል። አንድ ደርዘን ደብተር ለመግዛት እስከ 1000 ብር በላይ የሆነበት ጊዜ ላይ ነው የተደረሰው። አንድ ደብተር 100 ምናምን ብር ሆኗል። እንግዲህ ሁላችንም ልጆች ስለምናስተምር ስለምናውቀው ማለት ነው። እና በዚህ ጊዜ በውጭ ያሉትን ወንድሞችና እህቶች በሀገር ውስጥ ያሉትን በጣም ለማመስገን ያህል ነው እዚህ የተገኘ ነው። እንግዲህ እግዚአብሔር ይስጥልን ነው የምንለው። እግዚአብሔር ይስጥልን። ይህንን ትምህርት ቤት በእውነት ልጆችን መርጦ እንደዚህ ወደዚህ ወደ የሚያስፈልገው ባካችሁ ሁሉ እያለ በየሰው በየቢሮው በተለያየ ቦታ ጽፎ መልስ ሁሉም አይሰጥም። የተወሰነ ሰው ነው መልስ የሚሰጠው፣ የተወሰነ ድርጅት ነው መልስ የሚሰጠው ማለት ነው። ወይ ደግሞ ሌላም ቦታ እንደዚሁ ስለሚረዳ ማለት ነው። ግን ይህንን በማድረጉ ስሙ ቅዱስ በጣም ትምህርት ቤቱ በጣም እናመሰግናለን። ሌላው በዚህ የተራቡትን ወንድሞቻችንን እርዳታው እንዲቀጥል እርዳታው መቆም የለበትም። ቢያንስ በዓመት እንኳን አንድ ጊዜ አንድ ልጅ እውነት ለመናገር አንድ ልጅ በዓመት ለማስተማር ዩኒፎርም እና ይህንን ቪዲዮ የሚያዩ ሁሉ ማለት ነው አንድ አንድ ልጅ እናስተምራለን ብለው በዚሁ በወንድማችን በዲያቆን መሰለ በኩል በቤተክርስቲያናችን ስለሚደርስ ሁላችሁም ይህን ትብብር እንድታደርጉ በቤተክርስቲያናችን ስም ጥሪያችንን እናስተላልፋለን። በነበረን ሰዓት ሁሉ ስሙ የተመሰገነ ይሁን።
ሰብስብ ታደርጋለህ። እኔ እያወጣሁ ስም እየጠቀስኩ እያሱ አየለ።
ተማሪ ኢያሱ አየለ።
ተማሪ ኢያሱ አየለ ከወላጆቹ ጋር መጥተው ይረከቡ።
ወላጅ ማን ነው? ኢያሱ አየለ።
አብርሃም ቴዎድሮስ።
አብርሃም ቴዎድሮስ።
ልብሱን ቀይሩትና ልበሱና አንድ ላይ ትነሳላችሁ። ማነህ አንተ?
ተመስገን ባዩ።
ተመስገን ባዩ። ተመስገን ባዩ።
ክርስቲያን ሳሙኤል።
ክርስቲያን ሳሙኤል። ህፃኑ ልጅ ማሞት አልመጣም። እሺ፣ ችግር የለም። እርሶ ተረከቡ። እሺ።
ዘማነ
ክርስቲያን።
ሳሳሁልሽ ኪድዬ።
እሷም ታማለች።
እሺ፣ ሳሳሁልሽ።
እሷ ትውሰድላት።
እሺ፣ መምህርት ይረከቡላት። እሺ።
ንብረት ጌጥ አለም።
ንብረት ጌጥ አለም።
ንብረት ጌጥ።
የት አለ? ወላጅ አላመጣም? እ? እ?
እሺ።
ተስፋዬ አንዱ አለም።
ተስፋዬ አንዱ አለም። ተስፋዬ አንዱ አለም ሙሉጌታ። ቤተሰብ አለ።
ዳዊት ጌታቸው።
ዳዊት ጌታቸው።
በሱ ፍቃድ።
በሱ ፍቃድ ሰይፉ።
ሞራል ስጡ እንጂ፣ ሞራል ስጡ። አንዳንድ ነገር እኮ አይደለም።
እንዳወቅ።
እንዳወቅ መርሻ።
በሱ ፍቃድ ንጉሴ።
በሱ ፍቃድ ንጉሴ።
በሱ ፍቃድ ወርቁ።
በሱ ፍቃድ ወርቁ።
በረከት ዋሲሁን።
በረከት ዋሲሁን።
ሞራል ስጡ፣ ሞራል ስጡ።
ሀብታሙ አለማየሁ።
ሀብታሙ አለማየሁ። ብሩክ ቢኒያም።
ሄኖክ ነው። ሄኖክ አክሊሉ ነው።
የብሩክ ቢኒያም የሆነው በሄኖክ መሰረት ነው።
በጣም እናመሰግናለን።
እሺ፣ 15 ተማሪዎችን ጨርሰናል። እንግዲህ መምህር
አንድ ጊዜ ዩኒፎርማችሁ ልበሱና አብራችሁ ትነሳላችሁ። በእውነት ከፍ አድርግ፣ ጤናውን ይስጥ መሴ፣ በእውነት ይባርክ።
አሜን።
አንድ ጊዜ አብራቸው ብትነሳ መሴ አብራቸው።
እሺ፣ ውጪ እንነሳለን፣ ችግር የለም። እሺ፣ ውጪ ፎቶ። እሺ፣ ማን ነው ስምህ? ተስፋዬ። አንዱ አለም። እሺ።
ሀብታሙ አለማየሁ። ተመስገን ባዩ። ዳዊት ጌታቸው።
እህ።
ንብረት ጌታነህ።
እህ።
ሶፎንያስ ብሩክ።
እህ። እህ። ማን ነው ስምህ? እሺ፣ ስምህን ንገረኝ። በረከት። እሺ። አብርሃም። እሺ። እሺ፣ ጎበዝ፣ በርቱ፣ ጠንክሩ። እሺ፣ አሁን ድጋፍ ያደረጉላችሁ ዩኒፎርምም ደብተርም ያሰፉ ሰዎች ደስ የሚላቸው እናንተ በትምህርታችሁ ጎበዝ ሆናችሁ ነገ ለራሳችሁም ለቤተሰብም ለሀገርም ለትምህርት ቤቱም ነገ ደጋፊ ስትሆኑ ነውና በርቱ። እሺ። እሺ።